ሰላም፣ እንዴት ናችሁ? የነሐሴ 16 ቀን ከሌት ጀምሯል። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ረዱ ሊዲያን interview ታደርጋታለች። እኔ ሰሚር ኤዱ ሆነን ደግሞ ቆንጆ ጭውውት እናቀርብላችኋለን። አብራችሁን ሁኑ። ኢትዮጵያ ወደ ቀድሞ ከፍታዋ እንድትመለስ በህብረ ብሔራዊ አንድነት ማጽናት የዚች ሀገር ልጆች ግዴታ ነው ሲሉ ጠቅላይ ሚኒስትር አብይ በወጣቶች ሚና መድረክ ላይ ተናግረዋል። ግን የተሰበሰቡትን ሰዎች እንዳየናቸው ከሆነ ወጣት ሳይሆኑ በጉልምስናና በሽምግልና መካከል የሚገኙ ሰዎች ናቸው። ወጣቱ እርግጠኛ ነኝ። ስለዚህ መድረክ ራሱ የሚሰማው ቲክቶክ ላይ ነው። ወጣቶቹን ማግኘት ከተፈለገ ትክክለኛው ቦታ betting ቤት ነው። ኢትዮጵያ ትሰጠናለች ወይስ አትሰጠንም በሚል ቁማር ጀምረዋል። ከንቲባ አዳነች አቤቤ ለሁሉም ልጆች የምትመች አዲስ አበባን እንገነባለን በማለት ተናገሩ። አሁን እሺ ብቻ ግንባታው መች ነው የሚጀምረው? ይሄ ደግሞ የሚያሳየው አዲስ አበባ በአባቶች ተስፋ መቁረጧን ነው። በክሬሚያ የሚገኙ የሩሲያ መርከቦች የድሮን ጥቃት ደረሰባቸው። ዩክሬን በስተመጨረሻ የድሮኑን አጠቃቀሙን ቻለችበት ማለት ነው። ከአሁን በኋላ ማድረግ ያለባት አሁን የነካካችውን በድጋሚ ነካክታ ተመሳሳይ ተጽዕኖ ማምጣት ነው። ሩሲያ ይህንን ጥቃት እንደ ጉንዳን ነደፋ ሊቆጥረው ይችላል። ለአጸፋው ይዘጋጁ እንግዲህ። አሁን እኮ የሩሲያና ዩክሬን ጦርነት እኮ ከጦርነት አልፎ የእርስ በርስ ግጭት ሆኗል። አንድ ህዝብ መሆኗን እውን ሆኗል። የሶማሊያ ጦር በመዲናዋ ሞቃዲሾ የሚገኘውን ሆቴል ጥሰው ገብተው የነበሩ ታጣቂዎችን ድል ማድረጉን አስታወቀ። በነገራችን ላይ ይሄ ድል ማድረግ አይባልም፣ ግዴታም መወጣት ነው የሚባለው። በመዲናው በሚገኝ ሆቴል ውስጥ እስኪገቡ የት ሄደው ነው? አልሸባብ እኮ ሊዝናና ገብቶ ሂሳብ ላይ ተጣልተው እኮ ነው የሚመስለው። ይህ መንግስት አሁን ጫካ ላይ ቢያሸንፋቸው ኖሮ ምን ሊሉ ነው? የባቡር ፕሮጀክቱ በመንግስት የጸጥታ ኃይሎች ዋና ተባባሪ ከፍተኛ ዝርፊያ እየተፈጸመበት ነው ተባለ። ደሞዝ የሚመደበው ከዚህ ከዚህ ሆነ እንዴ? መንግስት በጀት ሲያወጣ እነዚህ የጸጥታ ኃይሎች የራሳቸውን በጀት ይመድባሉ። መንግስት ከዚህ በኋላ ሳይናገር በጀት ያውጣ። አሁን ድጋሜ ለመስረቅ ደግሞ የጸጥታ ኃይሎች ጥገና ይደረግለት ይሉም ይሆናል። አሁን እዚህ አካባቢ ያለ ፖሊስ በምን ሞራል ነው ሌባ የሚይዘው? በዓለም አቀፍ ደረጃ ቲክቶክ ላይ የሚታወቀው ካቢሌም የጣሊያን ዜግነት ተሰጠው። ለነገሩ ለሯጭ ሲሆን ብቻ ነው ዜግነት ለመስጠት የምትሯሯጡት። የኛ ሀገር ቲክቶከሮችም ይህንን ሰምታችሁ apply አድርጉ። ቲክቶከርነት ዜግነት ማግኛ መንገድ ሆኗል። ኢሚግሬሽን ከመሄድ እጃችሁ ላይ ባለ ስልክ ቲክቶክ መጀመር የቀለለ መንገድ ነው። በኮሎምቢያ አንድ ቢራ የጫነ መኪና ተገልብጦ አላፊ አግዳሚው ቢራ የያዘውን አንዳንድ ካርቶን ይዞ እንዲሄድ ፈቅዶለታል። መኪና ነው አንድ የጫነው፣ ቢራ አይደለም። አንድ ልብ እንድትሉልን። Happy hour ማለት ይህ አጋጣሚ ነው። ነገም ሆን ብሎ ሊገለብጠው ይችላል። መንግስት ከተማውን ለማጽዳት የሚጠቀመው ስትራቴጂ ግን ተመችቶናል። በሜልቦርን የግል ትምህርት ቤት ተማሪ ራሷን ድመት ነኝ ብላ መግለጿን በትምህርት ቤቷ ድጋፍን አገኘች። እንደ ስፓይደርማን፣ ካትውመን፣ ባትማን የመሳሰሉ ፊልሞችን ስታይ እንደዚህ አይነት ሕፃን ቢፈጠሩ አይገርምም። ከእጥፍ በላይ ዓመታዊ ግብር ጭማሪ ተደርጎብናል ሲሉ የራይድና የፈረስ አሽከርካሪዎች ቅሬታቸውን ገለጹ። የዚች ዳርዳር የራሳችንን ታሪፍ እናውጣ ሊሆን ይችላል። ሰው ቪትስ ገዝቶ ራይድ እንዳይሰራ ለማድረግም ሊሆን የሚችልበት እድል አለ። እንደ ማንኛውም ኢትዮጵያዊ ራይድ መስራት ይኖርብናል። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ውክልና ሊኖራት ይገባል ሲሉ የቻይና የውጭ ጉዳይ ሚኒስትር ተናገሩ። አሜሪካም አፍሪካ ራሷ አትልም ወይ ሊሉ ይችላሉ። ግን ከቻይና በላይ ለአፍሪካ ቅርብ የሆነ ምንም ሀገር የለም። ቻይና ለአሜሪካ ሞግዚት የሆነች ነው የምትመስለው። አሁን እዚህ ውስጥ ከገባን በኋላ ስለ ቻይና መጥፎ ጉዳይ ብትናገር እኛ አስገብተንሽ ለማለት እንዲመቻትም ነው። ይህንን ጉዳይ ግን ይግቡ ብቻ የሚለን በዝቶ አስገባኋቸው የሚል ነው ያጣ ነው። ኃይለሥላሴ ቢኖሩ በት በት ብለው ብቻችንን ገብተን ነበር። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን።
እድሜ ይስጥልን ዋንጊው። በእውነት ግን እንደ እርሶ የሚቆረቆር አያሳጣ።
መቼም አፍሪካ ቲቮዞን ማድረግ የማይፈልግ ባይኖርም የእርሶን ግን በቅንነት ወስደነዋል። እውነት እኮ የጸጥታው ምክር ቤት እስካሁን ምንም ጸጥታ ሲያመጣ አልታየም። እስኪ አፍሪካን በደንብ አሳትፉና ለውጡን እንየው። ኒኩለር ባይኖረንም ለኒኩለር ማስቆም የሚያስችል የሽምግልና ባህልን ግን አናጣም። ምናልባት ግን የጸጥታው ምክር ቤት ራሱ ጸጥታውን አይፈልገው እንደሆነ እንጃ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ከዓለም ሕዝብ 1.4 ቢሊዮን የያዘው የቻይና ሕዝብና በተባበሩት መንግስታት ድርጅት 28 በመቶውን የያዙት አፍሪካውያን መካከል የሚደረገው ትብብር ጉልህ ፋይዳ እንዳለውም ጠቁመዋል። ከዓለም የመገንጠል ራሱ በቂ አቅም አለን የሚል ትርጉምን ሰጥተውት ሌላ ስራ ውስጥ እንዳያስገቡን ደግሞ። እኛ እያልን ያለነው አውሮፓውያንና አሜሪካውያን ቢያንስ ከአፍሪካ የምትወስዱትን ጥሬ ዕቃ ያህል ለአፍሪካውያን ክብር ስጡ ነው።
ለአንድ ዓመት በዘለቀው የቤተሰብ ጥል መካከል ሚሱዙሉ ካዝዌሊቲኒ በደቡብ አፍሪካ ባህላዊ ስነ ስርዓት መሰረት የዙሉ ንጉስ ሆነው ተሰየሙ። ዙሉ ትልቁ የደቡብ አፍሪካ ጎሳ መሆኑ ይታወቃል። ለእኛ ሀበሾች 5 ዓመት ብቻ ስጡን፣ መብለጣችን የማይቀር ነው። የቤተሰብ ጥሉ ከአሁን በኋላ ይቆማል ብለን እናስባለን። ዋናው እሱ ነው።
ለአንድ ዓመት የዘለቀ የቤተሰብ ጠብ ምን ያህል ትንሽ ጠብ ቢሆን ነው? የውስጥ ጠብ ሆኖ በአንድ ዓመት ብቻ ከፈቱት። ይህንን ለእኛም ብትነግሩን ጥሩ ነው። አዎ፣ ይህ ንጉስ ግን የራሱ መከላከያ ምናምን አለ። አሁን እዚህ ላይም እኮ መፈንቅለ መንግስት የሚያደርግ ይኖራል። ስለዚህ ሰውዬ ምንም አላቅም፣ ግን ከስሙ ክብደት የተነሳ ስልጣኑ አይመጥነው። ስሙን ከመሸምደድ ችግር መሸምደድ ይቀላል። ባህላዊ ንጉስ። ለነገሩ የባህላዊ ንጉስ upgrade ሲያደርገው ትክክለኛው ንጉስ መሆን ይችላል። በዝግጅቱ ላይ ከ10 በላይ ላሞች ታርደዋል። ለንጉሳዊ አገዛዙ በአመት ከ4.9 ቢሊዮን ዶላር በላይ በጀት በግብር መልኩ ይደግፉታል። በአመት 4.9 ቢሊዮን ዶላር አለው።
ዶሮ አርቢዎች ንብረታቸውን ሸጠው ስራ የማቆም አድማ ሊያደርጉ መሆኑ ተሰማ። ዶሮ አርቢዎች ድንቅ ናቸው። Motivational speaker ብቻ ያስፈልጋቸዋል። ከመንግስት ጋር ቁማር አያዋጣም። መንግስትና ዶሮ አርቢዎች ቼዝ እየተጫወቱ ይገኛሉ። አዲስ ዓመትን በዶሮ ባንጀምረው አትደናገጡ። ምናልባት የማጣራት ስራ ላይ ሲደርሱ በዓሉ ቢደርስ ጥሩ ነው።
በህዝቡና በዶሮ አርቢዎች መካከል እንደነበረው የዋጋ ልዩነት ከሆነ ዶሮዎቹ ራሳቸው አድማ እንዳይወጡ ያስፈራ ነበር። የሚገባቸው ድርሻ ላይስማማቸው ይችላል። Fair play እኮ እዚህም ላይ ይሰራል። ስለዚህ በአሁኑ በዓል ገበያ ላይ የሚወጡት ዶሮዎች በዚያውም መብታቸውን ማስከበር ላይ ቢያተኩሩ አይግረማችሁ። ወይኔ፣ የዶሮ ጥሬ ስጋ ራሱ የመብላት ህልሜ ውሸት መሆኑ ነው የሚያሳዝነኝ። በፍጥረት ላይ እንቁላሉ ነው ዶሮ ነው የሚቀድመው ብላችሁ ለተከራከራችሁ ሰዎች ዶሮ አርቢው እንደሚቀድም ተገንዘቡ።
የኢትዮጵያ ኤሌክትሪክ አገልግሎት አጠቃላይ የደንበኞቹ ቁጥር 4 ሚሊዮን በላይ መድረሱን አስታወቀ። ትልቅ ስኬት አይደለም። እነሱ ጋር ያለውን ቆጣሪ ጠያቂን መልስ ቢሰጡ ይህን ቁጥር 5 ሚሊዮን ይሆን ነበር። ይህ ፉክክር ከቴሌ እንደሆነ ገብቶናል። ቴሌ ግን 54 ሚሊዮን የሚጠጋ ደንበኛ ነው ያለው። ይሄ ማለት 50 ሚሊዮኑ ስልኩን ቻርጅ የሚያደርግበት ቦታ የለውም።
ቦንድ ገዝቶ ግድብ ሲሰራ የኖረው ህዝብ እንዳይደነግጥ ይሄ ደንበኛ ቁጥር በቆጣሪ ልክ እንደሆነ ቀድማችሁ አስረዱት። ስልኩን ቻርጅ ሲያደርግ እንዳይቆጥር ቆጣሪ የሚያጠፋ አከራይ ያለው ሰው ችግሩን ከዚህ ዜና ጋር አገናኝቶት ደንበኛ ስላልሆንኩ ነው ብሎ ሆድ እንዳይብሰው ብዬ ነው። በእርግጥ ከ4ቱ ሚሊዮን ውጭ ያለው ሰው እንደ ቴሌ በቀጥታ ደንበኛ ባይሆንም የአስፓልት ዳር መብራት አጠገብ ቆሞ የደንበኝነት ስሜቱን ማጣጣም ይችላል። ከዚህም በተጨማሪ ተቋሙ ከአዲስ ደንበኞቹ የኤሌክትሪክ መስመር ማስቀጠያ 6.7 ቢሊዮን ብር እንዲሁም ደግሞ ከአሮጌ ንብረት ሽያጭ 113 ቢሊዮን ብር ገቢ ማግኘቱንም ገልጸዋል። በገንዘብ አሰባሰብ ላይ ግን ያለው አፈጻጸም ወደ ሌላ ምዕራፍ እንዳንሸጋገር ግልጽ ነው። ስለዚህ ተቋሙ ምንም እንኳን ገና ለግማሽ የኢትዮጵያ ሕዝብ መብራት ተደራሽ ማድረግ ባይችልም ለሰራተኞቹ ግን ደሞዝ መክፈል ሀሳብ አይሆንበትም።
የእንግሊዝ ወታደሮች ከሩሲያ ለሚመጣ ቀጥተኛ ጦርነት ሊጠነቀቁ ይገባል ሲሉ የእንግሊዙ ወታደር አስጠነቀቁ። ያላሰቡትን ማሳሰብ ላይ ይሄ ወታደር ጥግ ላይ ደርሷል። ማስጠቆር ማለት እንግዲህ እንዲህ ነው።
ዩክሬንን ደግፎ የሚዋጋ እንግሊዛዊ ወታደር ግን በማንኛውም ሰዓት ከሩሲያ ጥቃት የሚጠብቅ መሆን አለበት። በዚህ ሰዓት መሪ የሌላት ሀገር መሆን አስፈርቶት ይሆናል።
ማስጠንቀቂያው ጥሩ ነበር፣ ግን ሩሲያ አጉል ሀሳብ ጭንቅላቷ ውስጥ ከመጨመር በስም ጠርቶ እንዲጠነቀቁ ቢነግሯቸው ይሻል ነበር። ይሄ ባይሆን እንኳን ወታደር ምንም ጊዜ በተጠንቀቅ ይቆማል የሚለው መመሪያ ይበቃ ነበር። ይሄ ወታደር ዜና ላይ ለመቅረብ አንድ አስደንጋጭ የሆነ ጉዳይ ይዞ ለመቅረብ ብሎም ሊሆን ይችላል እኮ ይህንን የተናገረው። እንግሊዝም የዋዛ ሩሲያን አልተዳፈረቻትም። ወታደሩ በንግግሩ ይህንንም አስታውሷል። የእንግሊዝ ወታደሮች በዩክሬን ግንባር ላይ እንደሚገናኙና የዩክሬን ወታደሮች ደግሞ ለስልጠና እንግሊዝ እንደሚገኙም አስረድቷል። ስለዚህ የእንግሊዝ ወታደር ማለት የዩክሬን ወታደር ሀገሩ ልኮ የእነሱን ቦታ ይዞ የሌላ ሀገርን ጦርነት የሚዋጋ ዜጋ ነው። ይህንን እንደሱ ልብ ብል የማስጠነቅቃቸው አካል የተለየ ይሆን ነበር። ቀጥተኛ ጦርነት የሚያስጠነቅቅ ከሆነ ደግሞ የአዞሪት ጦርነት ውስጥ መሆናቸውን ያውቃል ማለት ነው። እንግዲህ የሚዋጉት ጦርነትን መምረጥ ብልህነት ይመስለኛል።
የጣሊያን ሙዚየሞች በሰራተኞች እጥረት ሊዘጉ እንደሚችሉ ተገለጸ። የተሰረቀ ቅርስ ለማሳየት ሌባ ቢቀጥሩ እምቢ አይባሉም። ሀበሻ ቢቀጥሩ ደግሞ ቅርሳቸው እንዳይታወቅም ይፈራሉ። ውጭ ግን የታደሉት የሰራተኛ እጥረት የሚባለውን ቃል ማወቃቸው ብቻ ነው።
ቆይ እኔ የምልህ ሰው እንዳለ በባህር ጣሊያን የሚገባው፣ በዛ ላይ እናንተ የሰራተኛ እጥረት የሚል ዜና ትሰራላችሁ፣ ከዛ ደግሞ ስደተኛ በዛ ትላላችሁ። ኧረ ተወዛግባችሁ አታወዛግቡ፣ ወይ ግልጹን ተናገሩ፣ ሰው እንፈልጋለን በሉ። ለነገሩ የአውሮፓውያኖችን ቅርስ ለስደተኛ አይሆንም፣ ወይ የአያቱ ነው ወይ ደግሞ የቅድመ አያቱ ነው የሚሆነው። በኋላ የአባቱን ጋሻ አግኝቶ ቢዋረዱስ? ራሳቸው ደግሞ እንዳይሰሩት ያው ችግሩ ፊልማቸው ነው። ለምሳሌ Museum at Night የሚለውን ፊልም ያየ ሰው እንዴት ነው በማታ እዛ ሙዚየም ውስጥ ሊሰራ የሚችለው? በተለይ ውስጡ የሞቱ ሰዎች አጽም ካሉማ የማይታሰብ ነው። ስለዚህ ያላችሁ አማራጭ ቅርሳችሁን መልሱ፣ እዛ ተዘግቶበት ከሚውል ብዬ ነው።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ነው። እሺ እንግዲህ የዩቲዩብ subscribe ኣችን 10,000 ገብቷል። ለዛም ነው የተሰበሰበው።
አወራሯ ግን የፖለቲካ ነው የሚመስለው።
እስቲ ዝም በል።
ስለዚህ በዚህ ሁሉ ጊዜ አብረን ነበርና እያንዳንዳችሁን ላመሰግናችሁ እፈልጋለሁ።
እስኪ መጀመሪያ ቦታ ትጨርስ። Script አደረግሽው እኮ።
ሊዱዬ ከአንቺ ስጀምር ለአንቺ ቃል የለኝም። ከአንቺ ጋር መስራት በጣም ደስ ይላል። ምን እንደምልሽ አላውቅም። እናት ማለት ነሽ።
አመሰግናለሁ።
አየሽ የማጨብጨብ ጥቅሙ። ዝም ብለሽ ነው ያቋረጥሻት።
እሺ ቀጥል።
ኧረ እንደ ጓጓሽ ያስታውቃል። ካሜራ ፊት ነሽ።
ስለ ሰሚር ስናገር
ምን የኔን ስም ብቻ ባሉ ነው የጠራቸው?
አዎ ምን ነው?
ባለፈው የተነጋገርነውን ቂም ይዛ ካሜራ ፊት ልትሰድበኝ እኮ ነው።
ሰሚርዬ የኔ አስተዋይ፣ አንተ ማለት መመኪያችን ነህ። አንተ ስላለህ ነው እዚህ ያለ ነው።
ምንድን ነው የምሰማው? ይቅርታ ፍቅር፣ ስለማ ሰሚር ነው?
ኦ ሰሚር ማለት በቃ ልክ እንደዚህ ነው። መሞገስ አይወድም። ሰው እንዴት በዚህ ልክ የዋህ ይሆናል?
አይ በዛ። እች ልጅ ትወደኛለች እንዴ?
እኔ እንጃ፣ ግን እመነኝ ፍቅር እንዳለች አይነት ሰው አይደለህም።
ምን ይታወቃል ብሆንስ?
ሰሚር ስራ እኮ ነው የያዝነው። እስኪ አታስቸግር ዛሬ እንኳን። ይቅርታ ካሜራማን፣ ይህንን ቁረጥ። ኤዱዬ አንቺ ማለት ለእኔ ታላቅ እህቴ እንደማለት ነሽ።
እንዴ እኩል እኮ ነን።
ኤዱዬ አንቺ እኮ ምን ልበልሽ፣ የሁላችንም እህት ማለት ነሽ። መካሪያችን ነሽ እኮ። ሁላችንንም ከጥፋት የምትመልሽ አንቺ ነሽ። በቃ ምን እንደምልሽ አላውቅም። እንዴት ግን ቻልሽበት?
ከአንቺ አንጻር የእኔ እውነት ነው።
ረዱ ለአንቺ ቃል የለኝም። ምን ነው?
ስለ አንቺ ቃል የለኝም ብለሽ ነው ያቆምሽው
እኮ። ቃል የለኝም ማለት ቃል የለኝም ነው።
ቃላት ማወሳሰብ ጀመራት።
እና እኔ ላይ ስደርሽ ነው እንዴ ቃላት የምትጨርሽው?
እሺ እኔ ልናገር። 10,000 subscribe በመግባታችን ደስተኞች ነን። እንደውም ይህንን ምክንያት በማድረግ ለተመልካቾቻችን ምንድን ነው?
እንዴ! እንደመጣልህ ቃል ገብተህ ማንን ልታሰቃይ ነው?
እንዴ የመናገር መብቴንማ አትነፍጊኝም።
Cut cut።
የኢትዮጵያ ኤሌክትሪክ አገልግሎት አጠቃላይ የደንበኞቹ ቁጥር 4 ሚሊዮን በላይ መድረሱን አስታወቀ። ይህንንም በማስመልከት የሀገር ውስጥ ቃል አቀባያችን ሊዲያ አለች። በሰላም ነው የጠፋሽው? አድናቂዎችሽ ሲያስቸግሩን ነበር።
በጣም ነው የማመሰግነው። የበጀት መዝጊያ ስለሆነ እዛው በት በት እያልኩ ነበር። የሚቀመስ ነገር አገኛለሁ ብዬ ውሃ ብቻ ነው ያገኘሁት። አድናቂዎቼ ባለቅስላችሁ ግን ደስ ይለኛል። ግን ደረቅ ቢጤ ነኝ።
አወራርሽ ግን የአርቲስት እንጂ ምንም የቀበሌ ሰራተኛ አይመስልም። ምንድን ነው ሳናውቅ አርቲስት ሆንሽ እንዴ?
አሁን እኮ ሁሉም ቦታ ላይ የኔ እውቀት ያስፈልጋል። በቅርቡ የሚጀምር ድራማ አለ መሰለኝ። እሱ ላይ ራሱ ስሪ ተብዬ ነበር።
አረ ግን ቆይ ድራማ ላይ ጎበዝ ሰዎች አልነበር እንደሚያስፈልጉት? እንዴት ስሪ ተባልሽ?
እዛ ላይ ከትወና እውቀት ይልቅ የቀበሌ እውቀት ያስፈልጋል መሰለኝ። እውቀቴን ፈልገው ነው።
እና አጠፋፊ አርቲስት ለመሆን ነው እያልሽ ነው?
ያው ምን አለ መሰለሽ፣ ጠንክረን ለመስራት ጠንክረን መጥፋት አለብን። ጠንክረን ስንጠፋ ጠንክረን እየሰራን እንደሆነ ሰዎች ሊያስቡ ይችላሉ።
ያወራሽውን ታስረጅናለሽ?
ድጋሚ ከሰማሁት ላስረዳሽ እችላለሁ። አሁን ግን እንዳትጠይቂ።
ስለ መብራት እንነጋገር። የኢትዮጵያ ኤሌክትሪክ ተጠቃሚዎች ቁጥር 4 ሚሊዮን ደረሱ።
መብራት ኃይል 4 ሚሊዮን ደንበኛ ብቻ ነው ያለው? ለምን ቁጥሩን አይጨምሩበትም ነበር?
ቁጥር ቢጨመር ምን ዋጋ አለው? ዋናው ለህዝቡ መዳረሱና ህዝቡን ደስተኛ ማድረጉ ነው።
ዋናው ሪፖርት ላይ ከፍ ያለ ቁጥር ማሰማትሽ ነው።
ከመብራት ኃይሎች ጋር ቅራኔ ያለሽ ማለት ነው? አትወጃቸው?
እኔ ቤተሰቤን ነው የምወደው። ለቤተሰቤ ትልቅ ክብር አለኝ።
ስለዚህ ለምትሰሪው ስራ ፍቅር የለሽም ማለት ነው።
ከስራዬ ብባረር ምን ትጠቀሚያለሽ? ስራዬን በጣም ነው የምወደው። ከኔ ውጭ ሌላ ሰው ቢሰራው የሚበላሽ ነው የሚመስለኝ። እንጂማ ስራ ፈት ልታደርጊኝ ነበር።
ከ104 ሚሊዮን ህዝብ 4 ሚሊዮን ተጠቃሚ ብቻ ነው ያለው ማለት ነው። 4 ሚሊዮን አባወራ ብቻ ነው ኢትዮጵያ ውስጥ ያለው ማለት ነው?
አይደለም። እኔ ግን የታየኝ 4 ሚሊዮን ህዝብ ብቻ ነው ቤት ያለው። 100 ሚሊዮኑ ተከራይቶ ነው የሚኖረው። እነዚህ 4 ሚሊዮን ሰዎች ምንኛ እድለኛ እንደሆኑ ገብቷቸዋል።
አንቺ ተከራይተሽ ነው የምትኖሪው?
እኔ የለሁም ማለት የመብራት ኃይል ሪፖርት 3,900,099 ይሆናል።
ከእጥፍ በላይ ዓመታዊ የግብር ጭማሪ ተደርጎብናል ሲሉ የራይድና የፈረስ አሽከርካሪዎች ቅሬታቸውን ገለጹ።
ብዙ ደንበኞች ስላሉኝ ምንም መናገር አልፈልግም።
ፈርተሽ ነው ማትናገሪ?
የሴቶቹ ቅሬታ አላሰሙም። ለነገሩ ሚስቶች ብዙ ቅሬታ እያሰሙ ስለሆነ ችግር የለውም።
ምን ያገናኘዋል?
ባልሽ በሴቶች እየተጠቀመ አንቺ ካልጠረጠርሽው ፈዘሻል ማለት ነው።
ተመልካቾቻችን ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።